ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ተብሎ ተጽፏል። የማቴዎስ ወንጌል ምዕራፍ 19 ቁጥር 4 ጀምረን ስናነብ ማለት ነው። ስለዚህ ባልና ሚስት መፋታት አይፈቀድላቸውም። መፋታት አይችሉም ማለት ነው። አንድ ጊዜ ሲጋቡ መብቃታቸውን ማረጋገጥ አለባቸው። እሷ ለሚስትነት መብቃቷን እሱም ደግሞ ለባልነት መብቃቱን አረጋግጠው መጋባት መቻል አለባቸው። ከዛ ውጭ ግን መፋታት አይፈቀድላቸውም ማለት ነው በቤተ ክርስቲያን። ምናልባት የሚፋቱባቸው ነጥቦች ግን አሉ። ባልና ሚስቶች አራት ያክል ነጥቦች የሚፋቱባቸው ነጥቦች አሉ። አንደኛው ስትሞትና ሲሞት ነው። ከሞተ ወይም ከሞተች ቆርበው የቆረበችቱን ቆርቦ ማግባት ይችላል። አሁን ለቁርባን ችግር እየሆነ ያለው ይሄ ነው። ባልና ሚስት ላለመቁረብ እያስቸገሩ ያሉበት ትልቁ ምክንያት ይሄ ነው። አንድ ሰው በየትኛውም የእድሜ ክልል ውስጥ መቁረብ አለበት። ስጋውንና ደሙን መቀበል አለበት። ንስሐ ተቀብሎ መቁረብ፣ ስጋውንና ደሙን መቀበል አለበት። ግዴታ ነው። ይሄ ክርስቲያናዊ ግዴታ ነው። ነገር ግን ከሞተች የቆረበችውን ባትቆርብም ደግሞ በቁርባን ማግባት ይችላል። ይሄንን አያውቁም ይመስለኛል ምዕመናን። ከሞተ ዝም ብዬ ቁሜ እቀራለሁ ወይም ከሞተች ቁሜ እቀራለሁ የሚል ሀሳብ አላችሁ ይመስለኛል። ይሄንን እንድታውቁ እፈልጋለሁ። ስለዚህ ከሞተ ከሞተች አሁንም በቁርባን ማግባት ይችላል ወይም ማግባት ትችላለች ማለት ነው። ሌላው ከዘሞተችበት በእሷ ላይ ከዘሞተ በእሱ ላይ ከዘሞተች አውቶማቲካሊ ይፈታል። ሳትዘሙትበት ያ የፈታ ይላል። ያለ ዝሙት ምክንያት ሚስቱን የፈታ ዘማ አደረጋት፣ እሷን የሚያገባ ዘመወ ባቲ ዝሙት አደረገ ተብሎ ተጽፏል። ያለ ዝሙት ምክንያት እንጂ በዝሙት መፋታት ይችላሉ ይለናል መጽሐፍ ቅዱስ። የማቴዎስ ወንጌል ምዕራፍ 5 ማን ነው? ምዕራፍ 19 ማለት ነው። ምዕራፍ 19 ማለት ነው። እና ስትዘሙት ወይም ሲዘሙት ይፋታሉ። ሌላው ሃይማኖቷን ስትቀይር ወይም ሲቀይር፣ ሃይማኖቷን ከቀየረች ወይም ከቀየረ ይፋታሉ። ሃይማኖቱን ከተወ ከካደ ወይም ከካደች ይፋታሉ። በዚህ ይፋታሉ። አንድ ልጅ አሁን ያነሳው ጥያቄ አለ። ጥያቄው ምንድን ነው? ሐዋርያው ቅዱስ ጳውሎስ መናፍቅ ብትሆንም የማታምን ብትሆንም ከሱ ጋር ልትኖር ከፈለገች መኖር ትችላለች ከነምንፍቅናዋ ብሎ ጽፏል። ምዕራፍ 7 አንደኛ ቆሮንቶስ ምዕራፍ 7 ላይ ብለህ ተናግረሃል፣ ጠይቃል። ውሸት ነው። ሐዋርያው ቅዱስ ጳውሎስ እንዲህ አይነት ቃልም አልጻፈም። የቃሉ መሰረታዊ ሀሳብም ሀሳቡ ይህ አይደለም። ስለ ባልና ስለ ሚስት ሐዋርያው ቅዱስ ጳውሎስ ያላገባ ቢሆንም ግን ጥንቅቅ አድርጎ ያውቃል። የተማረ ሰው ነው እና አላለም። እያለ ያለው ምንድን ነው? ለምሳሌ አንተ አንዲት አሕዛባዊት ልጅ ማግባት ብትፈልግ አሕዛባዊት ስለሆነች እሷን አለማግባት አትችልም። ወደ አንተ መምጣት የምትችል ከሆነ፣ የምትጠመቅ ከሆነ፣ የምታምን ከሆነ፣ አንተን በሃይማኖት የምትመስል ከሆነ እሷን ማግባት ትችላለህ ነው እያለ ያለው ቅዱስ ጳውሎስ እንጂ ባታምንም ሳታምን ከነምንፍቅናዋ ከአንተ ጋር ትኑር ወይም አንተ ሳታምን ከነምንፍቅና ከነአሕዛብነት ከእሷ ጋር ከክርስቲያኗ ጋር ኑር አይልም። እንዲያውም እንዲህ ከሆነ ልጆች ርስት አይወርሱም፣ የግድ መመለስ ወይም እሷ መመለስ ወይም እሱ መመለስ አለበት ብሎ ነው የጻፈው ሐዋርያው ቅዱስ ጳውሎስ። እና በትክክል እንድታነበው እፈልጋለሁ ማለት ነው። በትክክል መጽሐፉን እንድትረዳው እፈልጋለሁ። ሳትረዳው ሌሎችም እንኳ ያደናገራቸው አለመረዳት ነው። የመጻሕፍትን ምስጢር አለመረዳት በጣም በጣም አስቸጋሪ ነው እና ሐዋርያው ቅዱስ ጳውሎስ እያለ ያለው ይህንን ነው እንጂ ከነምንፍቅናዋ ትኖር ወይም ይኑር እያለ ብሎ አልጻፈም ማለት ነው። ይህንን እንዳይል ደግሞ ልጆቻቸው ርስት አይወርሱም።
ወይ ክርስቲያን አይደሉም፣ ወይም መናፍቃን አይደሉም። በአየር ላይ ይቀራል፣ ርስት አይወርሱም፣ ርስት አይወርሱም ነው የሚለው። መንግስተ ሰማያትን መውረስ አይችሉም ልጆቻቸው። ሀብታቸው ቤታቸውም በሀብትና በልጅ የተባረከ ሊሆን አይችልም። የጸሎት ቤት ሊሆን አይችልም። ጾመኞች አስቀዳሾች ሊሆኑ አይችሉም። አንድ መንግስተ ሰማያትን አንድ ፀሐይን ክርስቶስን ወርሰው መኖር አይችሉም ነው ሐዋርያው ቅዱስ ጳውሎስ እያለ ያለው። አንድ ርስት ኢየሱስ ክርስቶስ መውረስ አይችሉም፣ ወራሾቹ መሆን አይችሉም ነው እያለ ያለው።